ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ቅንጬ እየሰራሁኝ ነው። የአጃ ቅንጬ አብረን እንስራ። እዚህ ጋር ትንሽዬ ሽንኩርት ከትፋለሁ። ሽንኩርቱን አብስዬ አጃውን አዋህድበታለሁ። ይህን ያክል ሽንኩርት ይበቃኛል። እዚህ ጋር ብዙ ሽንኩርት አያስፈልገኝም፣ እቺ ትበቃኛለች። እዚህ ጋር ደግሞ ይሄ እየበሰለ እዚህ ጋር አጃውን ቀቂ እዚህ ጋር አጃውን አብስዬዋለሁ። በውሃ ብቻ በስሏል። ሰዓት ለመቆጠብ ያክል። ሽንኩርቴ እንዲህ ጥብስ ካለች በኋላ ይህን ከተጠበሰ በኋላ ሽንኩርቴ እዚህ ጋር ነጭ ሽንኩርት አለችን፣ ትንሽ አደርግበታለሁ። ይህንን ያክል። ቀጥዬ ደግሞ እርድ አንድ ሻይ ማንኪያ አደርግበታለሁ። አብሮ ትንሽ መብሰል ስላለበት እሱ። እንግዲህ ይሄ የኔ ቤት አሰራር ነው። ቅንጬ በተለያየ መልኩ ይሰራል። እኔ ግን ያው ከጤናማ አንጻር የምሰራው እንደዚህ ነው። ማለት በጤነኛ መልኩ እንዲሆን። ሽንኩርቱን እኮ አብሮ ማብሰል ይቻላል። አቁላልተንም ቅንጬው መጨመር እንችላለን። ግን አጃው እስከሚበስል ድረስ ሽንኩርቱም ይሞታል፣ ጥቅሙን አናገኝም። ለዛ ነው መጨረሻ ላይ ግን እንደዚህ ብናዋህደው የበለጠ ጠቀሜታ አለው በሚለው ነው። እርዱ ትንሽዬ እስኪበስል እተዋለሁ። ሽንኩርቴ በዚህ መልኩ በስሎልኛል። ቀጥለን ደግሞ የምንጨምረው እዚህ ጋር ኮረሪማ አለኝ። አሁን የቅንጬ ላይ ዋናው የምጨምረው ኮረሪማ ነው። ኮረሪማ አንድ ጨምሬያለሁ። እዚህ ጋር ደግሞ ቀረፋ አለኝ። እሱንም እንደዚሁ አንድ የሻይ ማንኪያ ነው የምጨምረው። ከዛ ደግሞ ትንሽ ጨው አደርግበታለሁ። ይሄ ውዶቼ በዚህ መልኩ በስሎልኛል ሽንኩርቱ። በቃ አሁን ሁሉንም ነገር ስለቀመምኩት ከዚህ ላይ ትንሽ የምፈልገውን ያክል ወስዳለሁ። በዚህ መልኩ ይበቃል። ከዚህ በላይ መድረቅም የለበትም። እኔ የምፈልገው እንደዚህ የሚያክል ነው። ይህ ለአይነት ይሆናል ከፍርፍር ጋር ብቻውን ቢበላ ይሆናል። እንግዲህ ጾም ካልሆነ እዚህ ላይ ቅቤ ይጨመርበታል በደንብ። እኔ ግን በ olive oil የተጠቀምኩት።
ጨርሻለሁ። ሳህኔ ላይ አውጥተን ተመልሰን እንገናኛለን። እና በዚህ መልኩ አልቋል። እንግዲህ እንደምታዩት እዚህ ላይ ግን ከፈለገን ሚጥሚጣ መነስነስ እንችላለን። ቃሪያ መጨመር እንችላለን። መጨረሻ ላይ ቃሪያ እናሰንስበታለን ዝም ብዬ ማለት ነው። ግን በሚጥሚጣም ቢሆን በጣም አሪፍ ነው የሚሆነው። እንግዲህ ሚጥሚጣና ቅቤ ይደረግበታል ጾም ካልሆነ ማለት ነው። አሁን ግን ያው በዘይት ነው የሰራሁት። ቤተሰቦቼ በዚህ መልኩ ጨርሻለሁ። እንደዚህ ነው የማቀርበው እና ከፈለግን እዚህ ላይ ሚጥሚጣ እናደርጋለን ሲበላ። እኔ ግን ትንሽ ቃሪያ ዝም ብዬ እንደዚህ አደርግበታለሁ። ካልፈለግንም መተው እንችላለን። በዚህ መልኩ ጨርሻለሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እንገናኝ። እወዳችኋለሁ። ቻው ቻው። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እንገናኝ። ቻው።